ሰላም ሰላም፣ በመላው ዓለም የምትገኙ የሀገሬ ልጆች እንደምናላችሁ። እንግዲህ አዶኒ ተመልሷል ማለት ነው። ዛሬም እንግዲህ ወደ እናንተ ስመጣ በአዲስ ሀሳብ በአዲስ ርዕሰ ጉዳይ ነው የመጣሁላችሁ። እንግዲህ ከዚህ በፊት የተፈጠረውን ነገር አይታችሁታል።
ህይወትህ እንዲቀየር ብታስብ ብትፈልግ ኖሮማ እኔ ያመንኩትን አምነህ ትከተል ነበር። የማያዋጣ ነገር ተከትለህ ህይወትህን ማበላሸት ከፈለክ ደግሞ ምንም ችግር የለብኝም።
ይህ እንዴት እንደሚጠበቅ አየህ? በስላሴ ስም እሷን አስረናታል። በኢየሱስ ክርስቶስ ስም ይሄ ሻማ እንግዲህ እሷ እያመለከች ነው። በእሷ ቤት እንግዲህ ይህንን እንጥለዋለን። እንግዲህ አስረናታል። ካሜራማን ልትጎዳው ሞክራለች።
ከባድ ሁኔታ ውስጥ ነበርን። ሳሚ በመፈለግ አኳያ ማለት ነው። የተለያየ ቦታዎች ፈልገነዋል። ያለበት ሁኔታ ከባድ እንደነበረ፣ አወጣጡን ሲወጣም ራቁቱን እንደወጣ አንዳንድ ሰዎች እንደነገሩን ለእናንተ እያንዳንዱን ነገር ከወዲሁ ስናሳውቃችሁ ነበረ። ይሄ ነው የማይባል ነገሮችን እያደረግን ነበረ የቆየ ነው። እንግዲህ እያንዳንዱን ነገር ለእናንተ ለማሳወቅ የተለያዩ ሙከራዎችን አድርገናል። ካወጣጡ ጀምሮ የነበረበት ሁኔታ ትንሽ ከበድ ይል ነበረ። ዛሬም አንድ የምስራች ይዤላችሁ ነው የመጣሁት። ግን እያንዳንዱን ነገር ማውራት ስላለብኝ እንግዲህ እናገራለሁ ማለት ነው። እንግዲህ አወጣጡ ትንሽ ይከብድ ነበር። አንዳንድ ሰዎች እንደነገሩኝም ከሆነ በጣም ከባድ ነበረ ሁኔታው። አሁንም እንግዲህ የተለያዩ ስልኮችን እያስተናገድን እንገኛለን። እንግዲህ አሁን ካለበት ሁኔታም አንጻር ማለት ነው። ራቁቱን እንደወጣ plus ደግሞ እያቃዠው እንደነበረ፣ ሲገባ የተለያየ ቅዠት ውስጥ እንደነበረ፣ ከዛ በኋላ ሌሊትም ወጥቶ እንግዲህ የሚያስጠላ ሁኔታ ላይ እንደነበረ እና እናቱም በዚህ ሳቢያ በጣም ደንግጠው እንደነበረ እና ደግሞ አሁን ያለበትን ሁኔታ ደግሞ ሲያዩ እሳቸውም በመንፈስ የጠነከሩ የበቁ ቢሆንም ግን አንዳንዴ የምንጋጭበት ሁኔታ ትንሽ ከበድ ይላልና ብቻ በጣም ይከብዳል። የእናትየው ሁኔታ ከዚህ በፊትም የተፈጠረውን በጅባ case ላይ የተፈጠረውን ነገር አይታችኋል። እናትየውን ለማዳን የወሰነበት ውሳኔ በጣም ከባድ ነበረ። ሳሚ ይሄን ነው የማይባል ነገሮችን እያደረገ ነበር የቆየ የነበረው እና አሁን እዚህ ጋር ደግሞ ትንሽ ይከብዳል። ምክንያቱም ከዚህ በፊት የተፈጠረው እናቱ ላይ ነበረ። በእናት ሲሆን ለማስታመምም እናቱን ወደ ሆነ ቦታ ለማብቃት እንቅስቃሴ ይደረግ ነበር። አሁን ግን በራሱ ቦታ ራሱ ደግሞ እንደዚህ ህመም ውስጥ ገብቶ ተጎድቶ ደግሞ ሲሆን ለእናት ትንሽ ይከብዳል እና አንዳንዴ ማይቻል የሚመስሉ ነገሮች አሉ ተችሎ የምናገኛቸው እና ይሄኛው ግን ትንሽ ከበደ በጣም። እንዴት ብዬ እንደምነግራችሁ አላቅም። እንደ አንድ ባልደረባ፣ እንደ ጓደኛ፣ plus ደግሞ እንደ ጋዜጠኛ የምንወስደው ውሳኔዎች አሉ፣ የተለያዩ ውሳኔዎች እና እነሱን ውሳኔዎችን ለመወሰን የተለያዩ ነገሮችን ስንወስድ ነበረ። የሳሚ ሁኔታ በጣም በጣም አሳዛኝ ሁኔታ ነው። ከመጀመሪያም ጀምሮ ካወጣጡ ጀምሮ አሁን እስካለበት ሁኔታ አንጻር በጣም ከባድ ነበር። አሁን ሳሚ አግኝተነዋል። እውነት ለመናገር ሳሚ ተገኝቷል። ግን ያለበት ሁኔታ በጣም የሚያስጠላ ሁኔታ ነው። በጣም ከባድ ሁኔታ። ስናገኘውም ከላይ ራቁቱን ነበር። ትንሽ በመንፈሳዊ ሕይወቱም ልክ አይደለም። ይሄ መቼም እናንተም ትረዱኛላችሁ ብዬ አስባለሁ። ከሴጣን ጋር መጋጨት ወይም የተጋጨ ሰው ምን ሊደርስበት እንደሚችል በመንፈሳዊ ሕይወቱ ጠንቅቀን ሁላችንም እዚህ ጋር ያለነውን ሰዎች ጠንቅቀን እናውቃለንና ያለበት ሁኔታ ሳሚ በመንፈሳዊ ሕይወቱ ጥሩ አይደለም። እዚህ ጋርም ያላመጣ ነው ቁጭ ብሎም እዚህ ያላወራኝ ሁኔታው ልክ ስላልሆነ ነው። በጣም በሚከብድ ሁኔታ ሁኔታው ደስ አይልም፣ ለሚዲያም አይመጥንም፣ አይገባም ብለን ስላሰብን ነው ዛሬ ወደ እናንተም ያላመጣ ነው። እንግዲህ እናትየው በመንፈስ ሕይወታቸው በሃይማኖታቸውም ጠንካራ ስለሆኑ እንግዲህ ሳሚን ጸበል እንወስደዋለን ይድናል ብለው ሙሉ ለሙሉ እምነት አላቸው። እኛም ከእግዚአብሔር ጋር እምነት አለን። ሳሚ ድኖ ወደ ስራው እንደሚመለስ በጣም እርግጠኛ ነን። እንግዲህ ይቺንም ሴት ፈልገን እንደምናገኛት ከእግዚአብሔር ጋር በጣም እርግጠኛ ነን። ከዚህ በፊት እዛ guest house ውስጥ የተፈጠረው ነገር አለ። እኔ ላይም ትንሽ የደረሰብኝ ነገር ነበረ። እዛ guest house በጣም ብዙ ነገሮች ተሰርተዋል። በጣም ብዙ ነገሮች ከምላችሁ በላይ እዛ ስንገባ ያየነው በጣም ይቀፍ የተለያዩ የሰዎች ልብሶች እና ያንን ልብስም እያቃጠለች ነበረ። ብቻ በጣም ይከብድ ነበረ እና እዛ guest house ም ዛሬ ከእግዚአብሔር ከረዳና ካገዘን ውስጥ ከቄሶች ጋር በመሆን ወይም እኛም ገብተን ጸበል ምንረጭ ይሆናል። እንግዲህ ይሄ ሌላ ሰውም ቢገባ እንደዚህ ሊጎዳ ይችላል። አንዳንዴ በምናስበው ነገር መጎዳት እያሰብነው ሊሆን ይችላል፣ ግን በማናስበው መልኩ መጎዳት ደግሞ በጣም ዋጋ ያስከፍላል። በጣም ከባድ ነገር ነው እና እዛ guest house ገብተን ጸበል የምንረጭ ይሆናል። የተለያዩ የሰዎች ልብሶች አግኝተናል፣ ቁርጥራጭ የተቃጠሉ እና ያንንም ገብተን ጸበል እንረጫለን እና እሷንም ፈልገን ይዘናት እንግዲህ ለሚገባው አካል የምናቀርባት ይሆናል ማለት ነው። እሷንም በመፈለግ ብዙ ስራዎች እየተሰሩ ነው። እንግዲህ ከኋላችንም ያሉ ብዙ ሰዎች አሉ። እንግዲህ እሷን የመፈለግ ስራ እየሰሩ ነው ያሉት። እንዲህ በቀላሉ ልናገኛት አልቻልም። እንግዲህ መንፈስ ያለው ሰው በጣም ከባድ ነው። ምክንያቱም ብቻዋን አይደለችም፣ የሚያግዛት ሌላ extra አካል አለ እና እንግዲህ እሷንም እንፈልጋለን። ብዙ ስራዎችን ነው እየሰራን ያለ ነው። ግን ከሁሉ በላይ የሚያስጨንቀን ነገር ቢኖር የሳሚ ጉዳይ ነው። የእናቱም ሁኔታ አለ። እንግዲህ እሳቸውንም በተወሰነ መልኩ ለማገዝ ለመርዳት እንግዲህ የእኛ ጥረትም እንግዲህ አቅምም በሚፈቅደው ሁኔታ እንግዲህ የምናግዝ ይሆናል። እያንዳንዱን ነገር ነግሬያቸዋለሁ። እንግዲህ ከሐኪም ቤትም ከሆስፒታልም ዛሬ የሚመጣ እንግዳ አለን። ዳኒ የስራ ባልደረባችን ወዳጃችን ዳኒ ይመጣል እና ስላለበት ሁኔታ አንዳንድ ነገር ሳሚ ነገር ከዳንኤል አንደበት የምንሰማ ይሆናል። ሳሚ ያለበትን በቅርበት እየተከታተለም እያገዘውም ስለነበረ ማለት ነው። እያንዳንዱን ነገር ከመጀመሪያው ጀምሮ እያሳወቅኳችሁ ነው የመጣሁት። እንግዲህ ከዚህ በኋላ የሚሆነውን ደግሞ የእናትየውም ነገር አለ። ሳሚን እንግዲህ ድኖ ወደዚህ ስራው እንዲመለስ ሲቀጥልም ደግሞ ከሁሉ በላይ ከመንፈሳዊ ሕይወቱ ጋር ተጋጭቷል እና የመንፈሳዊ ሕይወቱንም cover ለማድረግ እንግዲህ እኛ እንሞክራለን። ከዚህ በኋላ ደግሞ ያለውን ነገር ሳሚም ዳኒ መጥቶ ስላለበት ሁኔታ ይነግረናል ማለት ነው። እንግዲህ እስከዛም በትዕግስት ጠብቁን። እያንዳንዱን ነገር ግዴታ ማወቅ ስላለባችሁ ነው እየነገርኳችሁ ያለሁት። አሁን ለዳኒ እንደውልለትና መጥቶ ደግሞ አንዳንድ ነገሮችን ይለናል ማለት ነው። እግዚአብሔርን በመተማመን የሚፈሩ አይከስሩም ይላል መጽሐፍ ቅዱስና እንግዲህ እግዚአብሔርን አምኗል። እናትየውን እግዚአብሔርን አምኗል። እንግዲህ ጥሎ አይጥላችሁም ብዬ አስባለሁ። Hello
Hello፣
Hello፣ ዳኒ ሰላም ነው?
ሰላም ነው አዶናይ፣ እንዴት ነህ?
አለሁ እግዚአብሔር ይመስገን። ደረስክ?
አዎ ደርሻለሁ። የቱ ጋር ነህ?
ከጀርባ ቆሜያለሁ፣ እየጠበቅኩ ነው።
በቃ እሺ፣ መጣሁ መጣሁ።
እሺ። እንግዲህ ዳኒ እየመጣ ነው። ከዳኒ ጋር ደግሞ እናወራለን፣ ያለውን ነገር ያሳውቀናል ማለት ነው። እናንተም እንግዲህ ለሳሚ በተቻላችሁ አቅም ባላችሁ ነገር እንድታግዙት እንድትጸልዩለት እንግዲህ ሁላችሁም በምታምኑት ኦርቶዶክስ ከሆናችሁ በሃይማኖታችሁ በእግዚአብሔር፣ ሙስሊምም ከሆናችሁ በአላህ እንድትጸልዩለት ዱዓ እንድታረጉለት ስል ከወዲሁ ጠይቃለሁ። ካለበትም ሁኔታ አንጻር እያንዳንዳችሁ ጸሎትና እገዛ ያስፈልገዋል ብዬ አምናለሁና እግዚአብሔር እንዲደርስለት በምታምኑት ሃይማኖት እንድትጸልዩለት ከወዲሁ አሳስባለሁ። እንግዲህ አመሰግናለሁ ቤተሰቦች። እንግዲህ ያለውን ነገር አሳያችኋለሁ፣ እንሰማለን። Hello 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 hello፣ የት እሷ ጋር? ቆይ ቆይ አንዴ፣ አሁን ከዳኒ ጋር ነኝ። Hello፣ ከዳኒ ጋር ነኝ። መልሼ ልደውል። ችግር የለም እደርሳለሁ፣ እደርሳለሁ እኮ አንዴ አንዴ ዳኒ ላውራው እመጣለሁ። እሺ እሺ።
እንግዲህ ቤተሰቦች ብዙ ሰው እንዳሰማራን ብዙ ሰው እንዳለ እሷን ለመፈለግ የተለያዩ ሙከራዎችን እያደረግን እንደሆነ ነግረናቸዋል። እንግዲህ አሁን የተደወለው ስልክ ያለችበትን ቦታ ሳናቅ አንቀርም ና እያሉኝ ነው። እስቲ እውነታቸውን ከሆነ፣ ትክክለኛ መረጃ ከሆነ ከዳኒ በኋላ ደግሞ እሷን ለመፈለግ ከቡድናችን ጋር የምንወጣ ይሆናል። አሁን ዳኒ ላውራው፣ ቀጣይ ወደዛ መሄድ ይሆናል ማለት ነው። ጠብቁን እንግዲህ። አንዳንዴ ህይወት የምትሰንቅልን መንገድ አናቃትምና በተጻፈልን አይደለም የምንሄደው፣ ሁላችንም በምንጽፈው መንገድ ነው የምንሄደውና አንዳንዴ የምንሄድበት መንገድ ዋጋ ሊያስከፍለን ይችላል፣ አናቅም። እንግዲህ እግዚአብሔር የሚወደውን ነው የሚፈትነው። በስራ ሲሆን እንግዲህ ቢከብድም እግዚአብሔር የሚወደውን ነው የሚፈትነው፣ የሚወደውን ነው የሚያደርገውና ሁላችሁንም አሁንም እጠይቃለሁ፣ ሳሚን በተቻላችሁ አቅም በጸሎትም በዱዓም እንድታግዙ ስል ከወዲሁ እጠይቃለሁ። እንግዲህ ቤተሰቦች ሰላም ነው እንዴት ነው?
አዶናይ፣ እንዴት ነህ? ሁሉ ሰላም?
ሰላም ነው ዳኒ?
እንዴት ነህ?
እንዴት ነው?
ሁሉ መልካም
አለን። እንግዲህ ያለውን ነገር ለቤተሰቦች እዚህ ካሜራ እንትን ብያለሁና እየነገርኳቸው ነበርና እንግዲህ በአንተ በኩል ያለው ነገር እንዴት ነው? አሁን ሳሚ ያለበት ሁኔታ?
አዎ የሳሚ ጉዳይ እኮ እባክህ በጣም ትንሽ አስቸጋሪ ሆነ። ከዛች ሴት በኋላ በጣም ነገሩ ከበደ። እንግዲህ በጣም ረጅም ጊዜ ስንፈልገው ነበር። አንተም እንደምታውቀው በአንተም በራስ መንገድ ስታፈላልጉት ነበር፣ እኛም በጣም ስናፈላልገው ነበር እና እዛ የነበረበት guest house ሴትየዋ ማለት ነች፣ ያቺ ሴት የነበረችበት guest house ም አካባቢ በጣም ፍለጋ ለማድረግ ሞክረን ነበር፣ ብዙ ነገር አድርገን ነበር እና አሁን እንደ አጋጣሚ ሆስፒታል ነበርኩኝ እኔ። ቤተሰቦቹ መጥተው የሳሚ ሆስፒታል ነበረ። ከዛ እንግዲህ እናቱም ቤተሰቦቹም ትንሽ አማኝ ነገር ናቸው እና ምንድነው ትንሽ አየሩ ጉንፋን ቢጤ ይዞኛል ታውቃለህ።
አይ ችግር የለውም።
እና እንትን አረጉ፣ ጸበል መግባት አለበት ብለው ወደ ጸበል ይዤው መሄድ አለብኝ ብለው እናቱ ጠበቅ ያለ አመኔታ እምነት ነው ያላቸው እና ወደ ጸበል እንዲሄድ አድርገዋል። ያው እኔም እስከምችለው ድረስ ሸኝቻቸው ምናምን ነው የመጡት፣ አብሬያቸው ነበርኩኝ። ጸበል ገብቷል። እስኪ መልካም ነገር ይሆናል ብለን እናስባለን። ግን ነገሩ በጣም አሳሳቢ ነው፣ አስቸጋሪ ነገር ነው ማለት በጣም ማለት physically ምናምን የተጎዳ ነገር ይሄ ባይኖረውም ግን ይሄ በመንፈስ ደረጃ በጣም እንትን ብሏል ታውቃለህ። የሆነ የመቃዠት አይነት ነገር አለው ምናምን ታውኳል። በቃ በፊት የነበረው ሳሚ ማንነቱ የለም። በቃ ይሄ መንፈሱ በጣም ተበጥጧል። በቃ የሆነ የመቃዠት ነገር አለ፣ የሆነ ብቻ ከምናውቀው ነገር በጣም ወጥቷል። ትንሽ እኔም ተለይቶብኛል እና እኔም ትንሽ እንደውም እናትየው ወደ ጸበል መሄድ አለበት ሲሉ እንደውም መስማማት ደረጃ ደርሻለሁ። ምክንያቱም እንደዚህ አይነት ነገር ከሕክምናው ይልቅ ከሳይንሱ ይልቅ ጥሩ ቢሆንም በአንድ መልኩ ግን እዛ ጸበል መግባቱ ቤተክርስቲያን አካባቢ ቀረብ ማለቱ የተሻለ ነው፣ እንዲድን እንዲሻል ያደርገዋል ብዬ አስባለሁ። እንግዲህ በጣም ከባድ ነው። ያቺ ሴት በጣም ያደረገችበት ነገር በጣም ከባድ ነው። ማለት በጣም
እኔም ለቤተሰቦች እየነገርኳቸው ነበረ እና እዚህ ያላመጣንበትን ምክንያቱም ብዙ ሰው እየፈለገው ነበረ። ከኛም እንደሰማኸው እንግዲህ የተለያዩ ሰዎችም አሉ፣ ደግሞ ሚዲያ ላይ ያሉ ደግሞ ሰዎች ቤተሰቦች እየጠበቁ ነበረ። ሳሚ እንዴት ነው እንዴት ነው የሳሚ ጉዳይ ምናምን በሚለው ማለት ነው። እና ያላመጣንበትን ምክንያት እየነገርኳቸው ነበር። አንድ ሰው በሃይማኖቱ መጽናት እንዳለበት፣ ሲቀጥል ደግሞ ብቁ መሆን መቻል አለበት አይደለ? ወደ ሚዲያ ለመምጣት ራሱንም ማወቅ አለበት። የስራ ባልደረቦቹን ጓደኞቹን በደንብ በቃ ለይቶ አጣርቶ ማወቅ መቻል አለበት እና ያላመጣንበትንም ምክንያት እየነገርኳቸው ነበረ። ትንሽ በመንፈስ እንደተጋጨ በሃይማኖቱም ትንሽ እንግዲህ የሴጣን ነገር እንግዲህ ታውቀዋለህ። እኔ እንዲህ ነው ብዬ ለአንተ አልነግርህም እና
ልክ ነው። በጣም አስቸጋሪ ነው። አዎ አይቼ የለ እንደ እዛው አካባቢ ስለነበርኩኝ
ለሚዲያ ማይመጥን እንደሆነ ለቤተሰቦች እየነገርኳቸው ነበረ፣ ግርታ እንዳይፈጥረው በሚለው ማለት ነው። እና ከዚህ በኋላ ደግሞ እግዚአብሔር ይረዳናል ያግዘናል ብዬ አምናለሁ እና ድኖ ተሽሎት ደግሞ ከኛ ጋር ያለውን ነገር ደግሞ ለእናንተ እንደምናበስራችሁ እርግጠኛ ነኝ። ምክንያቱም እናንተም ትጠብቃላችሁ ያለውን ነገር፣ ግን አሁን ያለበት ሁኔታ ጥሩ ስላልሆነ ነው ወደዚህ ያላመጣ ነው። እኔ እንደዛ አስባለሁ። ምክንያቱም ብናመጣው ደስ ይለኛል። ግን
አይ መጥቶም ወደ ስራው ተመልሶም ስራውን ይስራ ለማለት አንድ ሰው ጤና ያስፈልገዋል፣ የግድ የተሻለ ጤንነት ያስፈልገዋል። እና አሁን ሳሚ ያለበት ሁኔታ እንኳን ሌላ ሰው መጥቶ እዚህ ጋር ስራውን እያስቀጠለ ሌላ ሰው ጥያቄ ውስጥ መጠየቅ ሊገባ አይደለም፣ ራሱን እንኳን በቅጡ የሚያውቅበት ደረጃ ላይ አይደለም። እኔ ትንሽ ከብዶኛል። ማለት ሴትዮዋ ያቺ ሴት ምን ያህል ደረጃ ምን እንዳደረገችው አላውቅም። ታውቃለህ፣ guest house ውስጥ በጣም የብዙ ሰው ልብስ ተገኝቷል። ማለት የሴት ልብስ ተገኝቷል። የብዙ ይሄ ትልቅ ሰዎች የወጣት አይነት አለባበስ የሚለብሱ ሰዎች ልብስ even boxer ምናምን ተገኝቷል። የወንድ ፓንት ማለት ነው። እና ማለት በቃ እኔ በምን ያህል ደረጃ ምን እንደምታደርግባቸው እንደነበር ያንን ነገር ሳሚ በደንብ ሰርቶባታል። ለዛም ይመስለኛል በጣም ተከታትሏታል። በጣም በቃ እሷ ላይ ፈተና እስኪገጥማት ድረስ ችግር ሆኖባታል እና ለዛም ይመስለኛል ዝታበት ነበረ። እንደማውቀው ከሆነ ዝታበት ነበረ። እሱ ፈጣሪውን እግዚአብሔርን ተማምኖ ነው ያን ስራም የሰራው። እግዚአብሔርም አሁን ይረዳዋል፣ ፈጣሪ ይረዳዋል። ነገር ግን የሆነ ያደረገችበት ነገር ይኖራል። እዛ ሆነ የጠነቆለችው ይሆናል ብለን እንኳን ባንጠብቅም የሆነ ነገር አስነክተዋለች። ገባ አይደለ? ምን እንደሆነ አላውቅም። እንግዲህ ልብሱ የእሱ ልብስ ራሱ እሷ ጋር ሳይገኝ አይቀርም። የእሱ የሳሚ ልብስ ያቺ ሴት ጋር ተገኝቷል።
አዎ እኔ ደግሞ እንደ ድንገት ታውቃለህ፣ ስልክ ብዙ ሰዎችን በተለያዩ ቦታ እንዳሰማራን ታውቃለህ። እና ስልክ ተደውሎልኝ አሁን ያለችበትን ቦታ ሳንደርስበት አንቀርም ምናምን እያሉ የተለያየ ለብዙ ሰው ስልክም ስለሰጠን ብዙ ሰውም ስለወጣ የተለያየ ስልክ እየተደወለልኝ ነበር። እና እያንዳንዱን ነገር ደግሞ ማጣራት ትንሽ ይከብዳል። ስለ እሷ የምታመልከው ሌላ አይነት ሃይማኖት ነው፣ ሌላ አይነት አምልኮ ነው እና የሚያግዛትም አካል አለ። በእርግጥ እኛ የያዝነው አካል ይበልጣል። እግዚአብሔርን የሚያምን ጥሎ አይወድቅም። በቃ እኔ እንደማምነው ቢወድቅም በቃ ለመልካም ነው፣ ይነሳል። የሆነ በሳሚ ማየት ትችላለህ። እንዲያየው የተፈቀደ ነገር ስለሆነ ነው ይሄ ነገር happen ያደረገው እሱ ላይ። እና የተለያየ ስልክ እየተደወለልኝ አሁን ለመሄዱላ እየተጠራጠርኩ ታውቃለህ። እዚህ ነው ስንል አሁን ባለፈው ብዙ ቦታ ፈልገነዋል። እዚህ ነው ተብሎ እንሄዳለን። አያችሁት ወይ ስንል ምንም የለም። የተለያዩ ውስጥ ለውስጥ እንገባለን ምናምን። ግን አሁን ያገኘንበት ሁኔታ ደግሞ እንደምታውቀው ነው። በጣም ራቁቱን ሆኖ በጣም የሚያስጠላ ሁኔታ ላይ ሆኖ
ተገኝቶ ለሆስፒታል ለመግባት እኮ በጣም ብዙ ነገር ብዙ በቃ ችግር ነው ያየነው እኮ። ማለት ሆስፒታል እስከሚገባ part ራሱ በጣም አስቸጋሪ ነበር እሱን መፈለግ። ማለት ራቁቱን እንዳልከኝ ራቁቱን ነው የተገኘው። እንግዲህ ማለት አንድ ጤነኛ የነበረ ሰው የሌላ ሰዎችን ችግር ለመፍታት የሌላ ሰዎችን ሕይወት እየመረመረ ብዙ ጉዞ የሚጓዝ አንድ ጋዜጠኛ አንድ ሰው በድንገት ራቁቱን ሆኖ አደባባይ ላይ ይገኛል ማለት በጣም ከባድ ነው። ማለት በጣም አስቸጋሪ የሆነ ነገር ነው እና
ሰይጣን ለጊዜውም ቢሆን ይሰራል። ግን እኛ የምናምነው አምላክ የምናምነው ፈጣሪ ጥሎ አይጥለንም። ሳሚም ወደ ተሻለ ነገር እንደሚመለስ አምናለሁ። እግዚአብሔር ደግሞ ይረዳዋል። ሳሚ በተለያየ ሁኔታ ብዙ ነገር ውስጥ ገብቶ የወጣ ልጅ ነው። ከዚህ በፊትም ለቤተሰቦች እየነገርኳቸው ነበረ። በጅቧ case በጣም ብዙ እናቱን እንትን ለማለት በጣም ብዙ እናቱን ለማትረፍ በጣም ብዙ መንገዶችን ሄዷል። አሁን ነገሮች ትንሽ የሚከብደው በእናት ሲሆን ትቀበለዋለህ። እናትህን ለማትረፍ ብዙ ርቀቶች ትሄዳለህ። አንተ ተጎድተህ ሲሆን እናትህ ላትችል ትችላለች። የእናት አንጀት አለ። እንደዚህ መሆኑ መሰበሩ ሊከብድ ይችላል። ግን ቢሆንም በእምነታቸው ጠንካራ ቢሆኑ እንግዲህ የሚያምኑት አምላክ የሚያምኑት ፈጣሪ እንግዲህ ልጃቸውን ወደ ቀድሞ ስራ ወደ
ይድናል ብለን ተስፋ እናደርጋለን።
ጤንነቱ እንደሚመለስ
እምነቱ አለን እንደሚድን ድኖ ወደ ስራው እንደሚመለስ በቃ በሙሉ ልብ እርግጠኛ ሆኜ የማወራው ነገር ነው። እና ያቺ ሴትም ደግሞ ጠፍታለች። አሁን ማለት guest house አካባቢም ሄደናል። እናንተም በፊታቸው አብረንም ሆነን ያደረግናቸው ነገሮች አሉ። ብዙ ቦታ check እያደረግናት ነው። ማለት እዛ guest house አካባቢ ጀምሮ ስትወጣ ያቺ ሴት ያዩዋት የነበሩ ሰዎች፣ ምክንያቱም አንድ ቦታ ወጥተህ ስትንቀሳቀስ የሆኑ የሆኑ ሰዎች ተደጋጋሚ እዛ አካባቢ የምንኖር ከሆነ የሚያዩክ ይሆናል እና እነሱ ሰዎችንም አይነት ጠይቀን በፊት ሊያውቋት የሚችሉ ሰዎችንም ጠይቀን ወዴት ትሄዳለች፣ ወዴት ልታመራ ትችላለች የሚለውንም እያጣራን ነው። ያችንም ሴት ፈልገን የምናገኛት ይሆናል። እንደ ፈጣሪ ፍቃድ ሆኖ ሳሚ ከዳንም አብረን ሆነን ይህንን ነገር የምናስተካክል ይሆናል። እንደ ፈጣሪ ፍቃድ ሳሚ ከዳነ አብረን ሆነን የምናስተካክል ይሆናል። ካልሆነም ግን እቺን ሴት እንደምንፈልጋት ቃል የምንገባ ይሆናል እና የሳሚ ጉዳይ እንዳልኳችሁ ነው። በቃ እንግዲህ ከሆስፒታል ወጥቶ እናቱ ጸበል መሄድ አለበት ብለው ወደ ጸበል የሆነ የተወሰነ መንገድ ያህል እኔም አግዣቸው ሸኝቻቸው ነው የመጡት።
መልካም።
ይድናል ብዬ ተስፋ አደርጋለሁ። እንግዲህ ሳየው ትንሽ እኔ ከፍቶኛል። ማለት ይሄ ነገር እኛም ተመሳሳይ ስራ ውስጥ ነው ያለ ነው እና ይሄ ነገር በእኔስ ላይ ቢሆን ብዬ አሰብኩኝ እና ትንሽ እንደውም ይሄን ስራ ላቁመው እንዴ የሚል ነገር ወደ ውስጥ ይመጣ ታውቃለህ። አንተ እንዴ እንደተሰማ አላውቅም። ማለት ይሄን ስራ ብትወው ይሻላል እንዴ ማለት እኔስ በሳሚ ቦታ ብገኝ ቤተሰቦቼ ምን ይሆናሉ ብዬ አሰብኩኝና ትንሽ የሚከብድ ነገር ነው። ውድ ተመልካቾቻችን፣ አዶናይም እንግዲህ ብዙ ለፍታል። ፈጣሪ እንትኑን ይስጥ።
እንግዲህ ቤተሰቦች እያንዳንዱን ነገር ለእናንተ በማሳየት በማሳወቅ የተለያዩ መንገዶችን ሄደናል። ከዚህ በኋላ እንግዲህ የሚፈጠረውን ነገር አናቅም። እግዚአብሔር ይረዳናል፣ ያግዘናል ብለን እናምናለን። የተፈጠረውን ነገር አሳውቀናችኋል። ከዚህ በኋላ ሴትየዋ ደግሞ ያለችበትን ቦታ ፈልገን እያንዳንዱን ዱኳን አስሰን ምናገኛት ይሆናል። እንግዲህ ለሚገባው አካል ለፍርድም ከሆነ ለፍርድ፣ እንግዲህ ሳሚንም ቢሆን ያደረገችበትን ነገር በደንብ አውቀን አጣርተን የሆነ የራሳችንን ውሳኔ የምንወስን ይሆናል። እንግዲህ ከዚህም በኋላ አብራችሁን በመሆን እንድታግዙን እንድታበረታቱን ስንል ከወዲሁ ጠይቃለሁ። ለሳሚም በምትችሉት ባላችሁ ሃይማኖት ዱዓ እያረጋችሁለት ጸሎት እያረጋችሁለት እንድትጠብቁት እንድታግዙ ስል ከወዲሁ አሳስባለሁ። እንግዲህ እስካሁን አብራችሁን ስለሆናችሁ ከልብ እናመሰግናለን። እስከዛም ቸር ቆዩልኝ።
በተጨማሪም አዶናይ ምንድን ያ እንትን ለማድረግ እየሞከርን ነው ማለት የተለያዩ ሰዎችን ልብስ የሴቶችም የወጣቶችም ምናምን ቦክሰሮች ተገኝቷል ብያለሁ እና የእነዛን ሰዎች ማንነት ለማጣራት እየሞከርን እነሱ ሰዎች ለማግኘት እና ያቺ ሴት እስከምን ጥግ በምን ተነስታ እስከየት እንደሄደችባቸው ከነሱ መረጃ ለመሰብሰብ እየሞከርን ነው እና ይሄ ነገር በሴትየዋ ላይ ብዙ መረጃ እንድንይዝ ለሳሚም የሚጠቅመው ይሆናል እና ያንን ለማድረግ እየሞከርን ነው። እንግዲህ አዶናይ እንዳላችሁ ነው ውድ ተመልካቾቻችን፣ በሳሚ ጉዳይ እንግዲህ አዲስ ነገር ይዘንላችሁ እስከምንመጣ ድረስ ያው ቸር ያቆየን።
መልካም ጊዜ ቤተሰቦች።